ጌታዬ ባንተ ለጓሜ የተገራው የቤትህን ኑሮ መርጬዋለሁ። ስርዓትን እንድማር ብታስጨንቀኝ ዓላማ ፍቅር ነው ሐሳብ መልካም። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ጌታዬ ባንተ ልጓሜ የተገራው የቤትህን ኑሮ መርጬዋለሁ። ስርዓትን እንድማር ብታስጨንቀኝ ዓላማ ፍቅር ነው ሐሳብ መልካም። የዓለም ጥራጊ ጉድፍ ተብዬ አንተ ብትከብር እኔ ተጥዬ ዓይኔ ተከፍቶ ክብርህን ባይ በምድር ላይ ትርፌ ተድላዬ ያ ነው። ጌታዬ ባንተ ልጓሜ የተገራው የቤትህን ኑሮ መርጬዋለሁ። ስርዓትን እንድማር ብታስጨንቀኝ ዓላማ ፍቅር ነው ሐሳብ መልካም። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ሃሌሉያ። ኔሶላራና ማሼላላቦን ተራራባዲያና ማንዱ ደስ ያሰኛል፣ እርካታን ይሰጣል። ኢየሱሴ ባንተ ልጓሜ የተገራው የቤትህን ኑሮ መርጬዋለሁ። ስርዓትን እንድማር ብታስጨንቀኝ ዓላማ ፍቅር ነው ሐሳብ መልካም።
እንደምን አላችሁ ቅዱሳን፣ ሰላም ይብዛላችሁ። ዛሬ አጭር መልእክት ወደ እናንተ ይዤላችሁ ቀርቤያለሁ። ከኔ ጋር በጥቂት ደቂቃ ውስጥ እግዚአብሔር በልቤ ላይ ያስቀመጠውን ቃል አብረን እንከፋፈላለን። የዛሬው መልእክት የሚገኘው ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ነው የሚገኘው። በዚህ ክፍል ያለው የእግዚአብሔር ቃል እንደዚህ ብሎ ይናገራል። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። የመልእክቴ ዋና ሐሳብ ስልጣን ሁሉ የኢየሱስ ነው የሚል ነው። ስልጣን የማንም አይደለም፣ ስልጣን የኢየሱስ ነው። በምንም አይነት ሁኔታ ውስጥ ብትሆኑ ዛሬ በዚህ በመለኮታዊ ስልጣን መግደልና ማዳን፣ መክፈትና መዝጋት በሚችለው፣ መንቀል መትከል በሚችለው በእግዚአብሔር ስልጣን ካመናችሁ እግዚአብሔር አምላክ በስልጣኑ ከገባችሁበት ያወጣችኋል። ማቴዎስ 28 ቁጥር 18 ላይ ያለው ክፍል የሚናገረው ክርስቶስ ኢየሱስ ራሱ በአፉ የተናገረውን ቃል ነው።
ከሞት ከተነሳ በኋላ ኢየሱስ ለተከታዮቹ እንደዚህ ብሎ ተናገረ። አሁን ስልጣን በሰማይና በምድር ለእኔ ተሰጠኛል። አንድ ነገር መናገር እፈልጋለሁ ዛሬ። ቤታችሁ ውስጥ ያለው ችግር፣ ትዳራችሁ ውስጥ ያለው ችግር፣ ቢዝነሳችሁ ላይ ያለው ችግር ስልጣን የኔ ነው ብሎ ሊናገር ይችላል። ነባራዊ ሁኔታ ስታዩ ስልጣን ለኔ ነው ብሎ ሊናገር ይችላል። በሽታ ስልጣን የኔ ነው ብሎ መናገር ይችላል። ሞት ስልጣን የኔ ነው ብሎ መናገር ይችላል። ኢየሱስ ግን ከሞት ሲነሳ ሁሉንም ስልጣን ተቀብሎታል። አሁን ስልጣን ያለው በኢየሱስ እጅ ላይ ነው። ነገራችሁም ያለው በኢየሱስ እጅ ላይ ነው። መክፈት የሚችል ኢየሱስ ነው። መዝጋት የሚችል ኢየሱስ ነው። መግደል የሚችል ኢየሱስ ነው። ማዳን የሚችል ኢየሱስ ነው። ኢየሱስ በሰማይና በምድር ስልጣን ተሰጠኝ ብሎ ከተናገረ በሰማይም ሆነ በምድር የእናንተን ነገር ሆነ እናንተን ሊጎዳችሁና ሊያጠፋችሁ የሚችል ነገር ሊኖር እንደማይችል ላረጋግጥላችሁ እፈልጋለሁ። ክርስቶስ ኢየሱስ በሰማይና በምድር ስልጣን ተሰጠኝ ብሎ ከተናገረ ከኢየሱስ ሌላ ስልጣን ያለው የለም። ምናልባት አሁን ያላችሁበት ሁኔታ ወይም ደግሞ የሚያስጨንቃችሁ ስልጣን እንዳለው አካል act ሊያደርግ ይችላል። ነገር ግን እኛ የምናምነው በሁኔታ ላይ ሳይሆን በኢየሱስ ላይ ነው። እኛ የምናምነው ሁኔታውን ሳይሆን በመጽሐፍ ቅዱስ ላይ በተጻፈው እውነት ነው። ከእውነት ውጪ እኛን ሊገዛን የሚችል የለም። እውነት ደግሞ አንድ ነው። አንድ እውነት አለ። ያም እውነት ኢየሱስ ነው። ኢየሱስ በቃሉ ተናግሯል። በሰማይና በምድር ስልጣን ተሰጠኛል። ስለዚህ ባለስልጣኑ ኢየሱስ ነው። ሌላ ሞትን ያሸነፈ ባለስልጣን የለም። ሌላ ሲኦልን ባዶ ያደረገ ባለስልጣን የለም። ስልጣን ሁሉ የኢየሱስ ነው። መጀመሪያ ነገራችሁ ወደ መስመር እንዲመጣ ከመጸለያችሁ በፊት ስልጣን በማን እጅ ላይ እንዳለ ማወቅ አለባችሁ። ባለስልጣኑ ነው ነገሩን መስራት የሚችለው። በምድር ያለው ሁሉ የሚገዛለት፣ ጉልበት ሁሉ የሚንበረከክለት፣ ምላስ ሁሉ ጌትነቱን የሚናገርለት የናዝሬቱ ኢየሱስ በሰማይም በምድርም ከምድር በታችም ባለው ዓለም ላይ ኢየሱስ ስልጣን አለው። ዛሬ ብቻ አይደለም፣ በሚመጣውም ዓለም ላይ ኢየሱስ ባለስልጣን ነው። ባለስልጣን ነኝ የሚሉትን ሁሉ የሚገዛ ባለስልጣን ኢየሱስ ነው። ስልጣን ሁሉ ተሰጠኛል። እላይ ያለ፣ እታች ያለ፣ የሚታይ የማይታይ ስልጣን ሁሉ ያለው በኢየሱስ እጅ ላይ ነው። መጽሐፍ ቅዱስ ዮሐንስ ራእይ ምዕራፍ 3 ቁጥር 7 ላይ በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና ይላል። ከዚህ ክፍል መናገር የፈለግኩት ዋናው ሐሳብ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍትም የሌለ። እሱ ከዘጋ ሌላ ከፋች የለም። እሱ ከከፈተ ሌላ መዝጋት የሚችል የለም። በሰማይና በምድር ስልጣን ተሰጠኝ ያለው ኢየሱስ በእጁ የዳዊት መክፈቻ አለው። የዳዊት መክፈቻ ከዘጋ የማንም መክፈቻ መክፈት አይችልም። የዳዊት መክፈቻ ከከፈተ የማንም ቁልፍ መዝጋት አይችልም። ስለዚህ ከሁኔታዎች አልፋችሁ ስልጣን ባለው በኢየሱስ ማመን አለባችሁ። አማኞቹን ሁኔታ አይገዛም። ሁኔታ የሚገዛቸው ጌታን የማያውቁ በጨለማ ውስጥ ያሉ ሰዎችን ነው እንጂ ጌታን ያወቀው ሰው፣ በእግዚአብሔር ችሎታ የሚያምነውን ሰው ሁኔታ ሊገዛ አይችልም። የተኛውንም ሁኔታ፣ የተኛውንም ነባራዊውን ሁኔታ፣ የተኛውንም system መቀልበስ ይችላል፣ መቀየር ይችላል። ክርስቶስ ኢየሱስ በስልጣን። የክርስቶስ ስልጣን ወደር የሌለው ስልጣን። በምድር ላይ ብዙ ባለስልጣናት አሉ። ማሰር የሚችሉ፣ መፍታት የሚችሉ፣ መፍረድ የሚችሉ፣ መክፈት መዝጋት የሚችሉ ብዙ ባለስልጣናት አሉ በምድር የተፈሩ። ነገር ግን ስልጣናቸው limitation አለ፣ ገደብ አለ። ያንን ገደብ ማለፍ አይችሉም። ለነሱም ሌላ አለቃ አለ። የእኛ አምላክ ግን ገደብ የለውም። የክርስቶስ ስልጣን ዮርዳኖስ ላይ ይሰራል። የክርስቶስ ስልጣን ቀይ ባህር ላይ ይሰራል። የክርስቶስ ስልጣን እስር ቤት ይሰራል። የክርስቶስ ስልጣን በዚህ ዓለም ላይ ይሰራል። የክርስቶስ ስልጣን በእሳት ላይ ይሰራል። የክርስቶስ ስልጣን በወህኒ ቤት ይሰራል። የክርስቶስ ስልጣን የማይሰራበት ቦታ የለም። የአንዳንድ ሰዎች ስልጣን የሆነ አካባቢ ላይ ይሰራል፣ የሆነ አካባቢ ላይ አይሰራም። የሰው ልጅ ስልጣኑ ገደብ አለው። የክርስቶስ ስልጣን ግን ገደብ የለው። በምድር ላይ የሚገዙ ባለስልጣናት በሰማይ ላይ ስልጣን የላቸውም። የእኛ አምላክ ግን በሰማይም በምድርም ስልጣን ተሰጠኛል። የኢየሱስ ስልጣን በምድር ካሉ ባለስልጣናት ስልጣን ይበልጣል። እሱ ከተናገረ፣ እሱ ካሳየ፣ እሱ ካወራ ሁሉ ይሆናል። ከክርስቶስ ኢየሱስ የሰማሁትን ነው እማካፍላችሁ። የኔ ነገር ተዘጋ፣ የኔ ነገር ተበላሸ፣ የኔ ነገር ሞተ፣ እንደዚህ ሊሆን ነው፣ እንደዛ ሊሆን ነው የምትሉት፣ ከሰሜን፣ ከደቡብ፣ ከምስራቅና ከምዕራብ ጠላት የሚወረውረውን ወሬ ሰምታችሁ የምትታወኩ የምትናወጡ፣ እግዚአብሔር አምላክ እንደዚህ ይላል፣ እመኑ፣ ስልጣን የኔ ነው ይላቸዋል። በክርስቶስ ኢየሱስ ስልጣን ስታምኑ እናንተ ቤት የሞተ ነገር ሕይወትን ያገኛል። በክርስቶስ ኢየሱስ ስልጣን ስታምኑ በእናንተ ቤት የተዘጋ ነገር ይከፈታል። በክርስቶስ ኢየሱስ ስልጣን ስታምኑ በእናንተ ቤት ጨለማ የሆነ ነገር ወደ ብርሃን ይቀየራል። አትጠራጠሩ። ኃይልና ችሎታ በእግዚአብሔር እጅ ውስጥ ነው ያለው። ጠላት እንደሚናገረው አይደለም። ጠላት እስከ ጥግ ይናገራል። የተናገረውን የመስራት፣ የተናገረውን ወደ ተግባር የመቀየር ስልጣን ግን ለጠላት የለው። ጠላት ዓለምን በአንዴ ደመስሳለሁ ይላል፣ መደምሰስ ግን አይችልም። ጠላት ሁሉንም በእጄ ውስጥ አስገባለሁ ይላል፣ ማስገባት ግን አይችልም። የእኛ ጌታ መናገር ብቻ ሳይሆን የተናገረውን በማድረግ ይታወቃል። ስልጣን ሁሉ ያለው ከሞት በተነሳው በኢየሱስ እጅ ላይ ነው። በብዙ መታወክ መረበሽ ውስጥ ያላችሁ ሰዎች፣ ተስፋ መቁረጥ ውስጥ ያላችሁ ሰዎች፣ በእናንተ ሕይወት የእግዚአብሔር አምላክ ጣልቃ ገብነት ይሆናል። በትዳራችሁ ውስጥ፣ በስራችሁ ውስጥ፣ በምታደርጉት ነገር ሁሉ ውስጥ ያለው ማንኛውም ችግር በኢየሱስ ስም ይሰበራል። እናገራለሁ፣ ስልጣን የኢየሱስ ነው። በጨለማ ውስጥ ያላችሁ ሰዎች ብርሃንን የማብራት ስልጣን የኢየሱስ ነው። በፍርሃት ውስጥ ያላችሁ ሰዎች ከፍርሃት የማውጣት ስልጣን የኢየሱስ ነው። እመኑ፣ ከዛሬ በኋላ እግዚአብሔር እጅን በአፍ የሚያስጭን ነገር በአንዳንድ ሰዎች ቤት ያደርጋል። ይህንን ምስክርነት በቅርቡ ከእናንተ እሰማለሁ። እግዚአብሔር ስልጣን የኔ ነው አለ። ስልጣን የበሽታ አይደለም። ስልጣን የሞት አይደለም። ስልጣን የጠላት አይደለም። ስልጣን የጨለማው ገዢ አይደለም። በእርግጥ ያለንበት ምድር የጨለማው ገዢ የሚሰለጥንበት ምድር እንደሆነ እናውቃለን። ነገር ግን በእኛ ውስጥ ያለው ኃይል እነሱ ውስጥ ካለው ኃይል ስለሚበልጥ፣ እንደዚህ አይነት አዋጅ ሲታወጅ፣ እንደዚህ አይነት ቃል ሲነገር ሰዎች በተለያየ መንገድ ይረዳሉ። አትታመምም፣ አትራብም፣ አትጎሳቆልም፣ አትገፋም፣ አትሰደድም እንደተባሉ አድርጎ ያስባሉ። እንደዚህ አይደለም እያልኩ ያለው። እንሰደዳለን፣ አንጠፋም። እንገፋለን፣ አንወርቅም። እንራባለን፣ አንሞትም። እንቸገራለን፣ ለማንም እጅ አንሰጥም። እንወርቃለን፣ ግን እንደወደቅን አንቀርም፣ እንነሳለን። ስልጣን ሁሉ በሰማይና በምድር የእግዚአብሔር ነው። ዛሬ በዚህ ቃል መጨረሻ በሕይወታችሁ አንድ ቃል አውጃለሁ። ቤታችሁ ውስጥ የሞተ ነገር፣ የተዘጋ ነገር፣ በልጆቻችሁ ጉዳይ፣ በትዳራችሁ ጉዳይ፣ በስራችሁ ጉዳይ ተስፋ የቆረጣችሁ፣ ግራ የተጋባችሁ ሰዎች፣ እግዚአብሔር አምላክ አንድ ድንቅ ነገር በሕይወታችሁ ያደርጋል። ቃል አውጃለሁ፣ እናገራለሁ። ሕይወት የሚያገኝ ነገር አያለሁ፣ የሚንቀሳቀስ ነገር አያለሁ። የሆነ ነፋስ በሕይወታችሁ ሲያልፍ መውደቄ ነው አትበሉ። ነፋሱ የሆነ ክብር ይዞ ይመጣል። የሆነ ችግር በሕይወታችሁ ሲመጣ ወዮ አትበሉ። ችግሩ ውስጥ ያለውን የእግዚአብሔርን ችሎታ፣ ለችግሩ solution መስጠት የሚችለውን የክርስቶስን ስልጣን ማየት አለባችሁ። በባህር ላይ ነፋስ በተነሳ ጊዜ ክርስቶስ ስልጣንን አሳያቸው። አይዟችሁ፣ አትፍሩ፣ እኔ ኢየሱስ ነኝ አላቸው። ጴጥሮስ እንደዚህ አለ፣ ጌታ ከሆንክ ወደ አንተ እንድመጣ እዘዘኝ አለ። ኢየሱስ ና ብሎ ጠራው። ጴጥሮስ ውሃ ላይ እየተራመደ እስከ ኢየሱስ ሄደ። ነፋሱ ነው ጴጥሮስን እንደዚህ አይነት miracle እንዲያይ ያደረገው። ስልጣን ሁሉ የኢየሱስ ነው ብላችሁ ስታምኑ በሕይወታችሁ ላይ የመጣው የትኛውም challenge የጌታን ችሎታ እንድታዩ ያደርጋል እንጂ አያጠፋችሁም። ዛሬ በጣም በታላቅ ደስታ ነው ይህንን መልእክት የማስተላልፈው። ስልጣን ሁሉ በሰማይና በምድር የኢየሱስ ነው። ጠላት በግራ ጆሮ፣ ጠላት በቀኝ ጆሮ መጥቶ ለልባችሁ የሚናገረው እንደዚህ የሚል ነው። ስልጣን የኔ ነው፣ እገልሃለሁ፣ አጠፋለሁ፣ ነገ እንዲህ ትሆናለህ፣ ነገ እንደዛ ትሆናለህ፣ እንድትፈሩ እንደፈለገ ይናገራል። እናንተን የሚወርሳችሁ የተጻፈው የእግዚአብሔር ቃል እንጂ ወረኛ የተናገረው፣ ነፋሱ የተናገረው፣ ወጀቡ የተናገረው አይደለም። እናንተን የሚወርሳችሁ ስልጣን በሰማይና በምድር የኔ ነው ያለው የክርስቶስ ኢየሱስ ቃል ነው የሚወርሳችሁ እንጂ የጠላት አዋጅ አይወርሳችሁ። እሱ ከዘጋ ማን ይከፍታል? እሱ ከከፈተ ማን ይዘጋል? እናንተ ቤት ጠላት የከፈተው የለቅሶ በር ሲዘጋ፣ እናንተ ቤት ጠላት የከፈተው የለቅሶ በር ሲዘጋ፣ እናንተ ቤት ጠላት የከፈተው የሐዘን በር ሲዘጋ አያለሁ።
እግዚአብሔር አምላክ የሚያስደንቅ ነገር ሲሰራ ያለ ጠላት የከፈተውን የለቅሶን በር እንዘጋለን። ጠላት የዘጋውን የሳቅንና የደስታን በር እንከፍታለን። በዚህ አዋጅ ውስጥ እግዚአብሔር አምላክ ተናገረኝ። አምኖ የተቀበለ ሰው ካለ፣ የኔ ነው ያለ ሰው ካለ፣ ከዚህ ቃል ጋር ከተገናኘ ጠላት የዘጋው የደስታ በር ሲከፈት፣ ጠላት የከፈተው የሐዘን በር ይዘጋል። እመኑ። ከዚህ ቃል በኋላ አምኜ ነው የተናገርኩት። የሰራዊት ጌታ እግዚአብሔር በሕይወታችሁ ድንቅ ነገር ያደርጋል። ለምስጋና የምትቆሙ ሰዎች አላችሁ። ወርቃችሁ እንኳን ለጠላቶቻችሁ መናገር ያለባችሁ ስልጣን ሁሉ የኢየሱስ ነው፣ አንተ አይደለም የጣልከኝ ማለት አለባችሁ። ወርቅ እንኳን ሞራል መጥፋት የለበትም። ወርቅ በወደክበት እያለ እነሳለሁ፣ ጠላት ሆይ ብወድቅ እነሳለሁ፣ ስልጣን ሁሉ ደግሞ የኢየሱስ ነው ብላችሁ መናገር አለባችሁ። ብትወርቁ እኔን የጣልከኝ አንተ አይደለም ብላችሁ መናገር አለባችሁ። ደስ አይበልህ ብላችሁ ጠላትን ተስፋ ማስቆረጥ አለባችሁ እንጂ ተስፋ መቁረጥ የለባችሁ። የሚያነሳችሁ ኢየሱስ ነው። በውርደቱ ውስጥ ሆናችሁ እንኳን ጠላት ሆይ አንተ አይደለም ያዋረድከኝ፣ ብዙ ክብር አለኝ፣ ነገ አንተን አዋርዳለሁ ብላችሁ ጠላትን ተስፋ ማስቆረጥ አለባችሁ። የእግዚአብሔር ድምፅ የሊባኖስን ዝግባ ይቆርጣል። የእግዚአብሔር ድምፅ የእሳትን ነበልባል ይቆርጣል። በዚህ ድምፅ ጉቶ የሆነ የደረቀ ነገር ቤታችሁ ውስጥ ሲለመልም እንደገና ሲንቀሳቀስ ያለ ሃሌሉያ። እግዚአብሔር ተነሳ ይለኛል። ተነሳ፣ ተንቀሳቀሰ፣ ቆሜ፣ እንደገና ሕያው ሆነ ይለኛል እግዚአብሔር። እመኑ፣ ስልጣን የክርስቶስ ነው። ስልጣን የኢየሱስ ነው። ስልጣን የኢየሱስ እንደሆነ ካመናችሁ በሐዘናችሁ ፈንታ ደስታ፣ በውርደታችሁ ፈንታ ክብር፣ በውድቀታችሁ ፈንታ ትንሣኤ ይሆናል። በሞታችሁ ፈንታ ትንሣኤ ይሆናል። ስልጣን የእግዚአብሔር ነው። ከኔ ጋር በዚህ ቃል አብረን እንጸልያለን። አምናችሁ ይህንን አዋጅ ከኔ ጋር አውጁ፣ ጸልዩ። ሌስታ ዱና ባሼሌሌ በዲያና ማንዱ አኩሳ ዱላ ባሻላላቦ ሴንደሬ ለበዲያና ማንዱ ዜሌቤ ሻንዱ ራባሴሌ ለበደደቦ ሳንዶ ላሃዳ ጋሳ ታራ ላሞን ታራዳባሽያ በጌታ በኢየሱስ ስም አውጃል። ማንኛውም የሚያስጨንቅ የሚያውክ የጠላት አሰራር የተሰበረ እንዲሆን አወጅኩት። ስልጣን የእግዚአብሔር ነው። ካንሰር፣ HIV፣ ስኳር፣ ቫይረስ ስልጣን የኢየሱስ ነው። አውጃለሁ። አሜሪካን የምታስጨንቅ፣ አውሮፓን የምታስጨንቅ፣ አፍሪካን የምታስጨንቅ፣ ኤዥያን የምታስጨንቅ፣ አረብ ሀገሮችን የምታስጨንቅ፣ የሰው ልጆችን የምታስጨንቅ፣ በእግዚአብሔር የተፈጠሩትን የሰው ልጆችን የምታስጨንቅ በጌታ በኢየሱስ ስም አውጃለሁ። ስልጣን ያንተ አይደለም። ስልጣን የእግዚአብሔር ነው። ስልጣን የኢየሱስ ነው። ስልጣን የመንፈስ ቅዱስ ነው። ስልጣን የአንድ አምላክ ነው። እሱ ነው የሚገል፣ እሱ ነው የሚያድን፣ እሱ ነው የሚከፍት፣ እሱ ነው የሚዘጋ። አውጃለሁ። ከዚህ ሰዓት ጀምሮ እከላከላለሁ። በጌታ በኢየሱስ ክርስቶስ ስም ይህንን አዋጅ ሻርኩት። የመዳን ተስፋ የለም የተባሉት ተስፋቸው እንዲለመልም፣ እንደገና አይድኑ የተባሉት ድኖ ለምስጋና እንዲቆሙ ጸልያል። በመላው ዓለም ሆኖ ይህንን አዋጅ ለሚሰሙት ሁሉ ትንሣኤ ይሁን፣ እንደገና መቆም ይሁን፣ ለምስጋና መቆም ይሁን በኢየሱስ ስም። ሎዛ ሳንታ ላራላቦሲ ፕራጂያና ማንዶ ቬኮ ሱፓላራኒያሞን ሳንዳ ላቬሻ ቪኮ ፓራሱ ፓናሼ ካናዱሳ ኤክራንስ ዲሎ ፓናሴኖ ክራዳቦንታ በጌታ በኢየሱስ ስም አውጃል። አንዳንድ ሰዎች ቤታቸውን የከበበ፣ የአንዳንድ ሰዎችን ቤት የከበበ አደገኛ የሆነ ጨለማ ሲራገፋ ያሉ፣ ብርሃን ሲሆን ያሉ፣ እንደ መጋረጃ የከበበ ነገር ሲቀደዳ ያሉ፣ ለአንዳንድ ሰዎች ሳቅ ሲሆን ያሉ፣ ለአንዳንድ ሰዎች ደስታ ሲሆን ያሉ። ኮንዳላሪያ እኛ ከሁኔታ በላይ ነን። እኛ ሰነፎች ከሚናገሩት ከስንፍና ቃል በላይ ነን። እኛ ጠላት ከሚያውጀው አዋጅ በላይ ነን። ስልጣን ሁሉ በሰማይና በምድር የተሰጠው ኢየሱስ እሱ ነው guide የሚያደርገን፣ እሱ ነው የሚመራን፣ እሱ ነው የሚያድነን፣ እሱ ነው የሚያሻግረን። እሱ በሚናገረው ቃል ነው የምንሄደው እንጂ ሰዎች እንደሚናገሩት አይደለም። ሎንዳራሲ ፓራዶኬንታ ሻዳቦሴ ኤብሎክሮንስ ዲቫ አባሱናማ ቤላ ሼካናማንዶ ክራስቱሪ ዲቫናና ሞሴ ለለቤሬደቦ ሳንዳ። በጌታ በኢየሱስ ስም አውጃለሁ። ከዚህ ሰዓት ጀምሮ የጨለማ መንግስት ይፍረስ። ሐዘን፣ ስቃይና ዋይታ ከሰዎች ድንኳን ውስጥ ፈጥኖ ይውጣ። የእረፍት ዘመን ይፍጠን። የሰላም ዘመን ይፍጠን። የደስታ ዘመን ይፍጠን። ምርኮ ይመለስ። ናንጎቱ ዴቫና ሱፓሪያ። ሩቅ ባልሆነ ጊዜ የፈረሰው የትዳር ምርኮ፣ የኢኮኖሚ ምርኮ፣ የጤና ምርኮ፣ የሞራል ምርኮ፣ የሰላም ምርኮ፣ የአንድነት ምርኮ በጌታ በኢየሱስ ስም ይመለስ። በመላው ዓለም ላይ ላሉት ይህንን አውጃለሁ። ያመነ የተቀበለ ይህንን በረከት ቀማሽ እንዲሆን፣ ከዚህ በረከት ጋር እንዲገናኝ በኢየሱስ ስም አወጅኩት። ኑማንዳ ዱኩ ሴፕሬሻንዶ ሮሎቦሲ ፓራላማንዶ ኤሌክራሲያና ማባሺ ካቱና ማሲያና። በጌታ በኢየሱስ ክርስቶስ ስም አውጃለሁ። ጠላት በድብቅ ያስቀመጠው የሸሸገው ወጥመድ ይሰበር። ጠላት በስውር የጻፈው ደብዳቤ ይቀደድ። ጠላት በስውር የሰራው ሴራ አይከናወን። ጠላት የወረወረው ቀስት ወደኋላ ይመለስ። ጠላት የዘራው ክፉ ዘር አይብቀል። በዓለም ላይ ጠላት እየተንቀሳቀሰ ያለበት መንኮራኩር ከነሰራዊቱ የታሰረ ይሁን። ስልጣን ያለው ኢየሱስ ስልጣን ሰጥቶናል። አማኞች እናንተ ባለስልጣን ናችሁ። ከሟርተኞች የእናንተ ስልጣን ይበልጣል። ሰነፍ ከሚናገሩት፣ ሟርተኞች ከሚናገሩት፣ አስማተኞች ከሚናገሩት አማኞች እናንተ ጋር ያለው ስልጣን ይበልጣል። በዓለም ያሉ የታወቁ፣ ዓለምን ያንቀጠቀጡ የታወቁ ጠንቋዮችና አስማተኞች አንድ ላይ ቢደመሩ አንድ ሰነፍ በተባለ አማኝ ውስጥ ያለውን ስልጣን የሚያክል ስልጣን የለም እነሱ ጋር። እነግራችኋለሁ፣ እናንተ ጋር ስልጣን አለ። እንደ ቀልድ ስትናገሩ የሚፈርስ ነገር አለ፣ የሚነቀል ነገር አለ፣ የሚከፈት ነገር አለ፣ የሚዘጋ ነገር አለ። በራሳችሁ ላይ ደግሞ ድካምንና ፍርሃትን አትዝሩ። ሁል ጊዜ ማዶን እዩ ይላችኋል እግዚአብሔር። ነፋስ ሲመጣ ማየት ያለባችሁ ማዶን ነው። አይታችሁ የተነሳችሁትን ቦታ ትደርሳላችሁ፣ መሃል ላይ አትቆሙም ይላችኋል እግዚአብሔር። በጥሩ ጊዜ በመልካም ጊዜ የሰማችሁት የተስፋ ቃል በዚህ አይነት በሚያስጨንቅና በሚረብሽ ጊዜ ሊጠፋ አይገባም። በእናንተ ውስጥ የተዘራው ጠዋት ማለዳ የሰማችሁት በመልካም ጊዜ የሰማችሁት የተስፋ ቃል ሕያው ሆኖ መኖር አለበት። በዚህ አይነት ጊዜ እሱ ቃል ስንቅ ሊሆን ይገባል። በሱ ጸንታችሁ መሻገር አለባችሁ። ተስፋ የሰጠ የታመነ ነው። በሰማይና በምድር ስልጣን የኢየሱስ ነው። በዚህ ስልጣን የእናንተ ነገር የተለቀቀ ይሁን። ምርኮ ይመለስ፣ አዋጅ ይገልበጥ፣ የጠላት ስራ ይፍረስ። ለዘላለም የተባረካችሁ ሁኑ። አሜን። በኢየሱስ ሰላማችሁ ይብዛ። እግዚአብሔር ከእናንተ ጋር ይሁን። ቀጣይ ጊዜ እንገናኛለን። ሻሎም።